ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ዩቱብ ቤተሰቦች እንዴት ዋላችሁ? እንዴት አመሻችሁ? ሰላም ናችሁ ወይ? ከኔ ጋር ፈሊላሂል ሐምድ በጣም ደህና ነኝ። እናንተ እንዴት ናችሁ? እንዴት ይዟችኋል? ስራ፣ ጤንነት፣ ሁሉ ነገር ሰላም፣ ሁሉ መልካም። ከኔ ሁሉ ሰላም፣ ሁሉ መልካም ነው። ፈሊላሂል ሐምድ። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ፣ ሰላማችሁ ብዝት ብዝዝት ይበል። ውድ እህቶቼ እና እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ነገር ሰላም፣ ሁሉ መልካም ነው። ኢንሻአላህ እስኪ ዛሬ ኢኽላስ የሁሉም ነገር ቁልፍ ነው ይላል። ትንሽ ጽሁፍ ላጋራችሁ ማለት ነው። ቢስሚላህ፣ ባላህ ስም እጅግ ሩህሩህ አዛኝ በሆነው ጀምራለሁ። ስራ ላይ ኢማንና ኢኽላስን ማጣት ትልቅ ክስረት ውስጥ ያስገባል። የልፋትህን የደከምክበትን ሁሉ በአንዴ ያወድምብሃል። ስለዚህ ልብህን ተጫንና በውስጥህ ኢኽላስ ኢኽላስ እያልክ ኢኽላስህን አስተካክል። ሁለተኛ፣ አላማ። አላማ አንድ ነገር ለመስራት አላማዬ ብለህ ከያዝክ ምንም ነገር ቢሆን አላማህን ከማሳካት አያግድህም። ብቻ አንተ ውስጥህ ላይ ያለው ፍላጎት ቆራጥና ኃይልን እና ምኞትን ቀስቅሰህ እችላለሁ በልና ተነስ፣ ሞክር፣ ኢንሻአላህ ይሳካል። ትኩረት ዛሬ ላይ። ሶስተኛ፣ ትኩረት ዛሬ ላይ። መለከል መውት መጥቶ በእርግጠኝነት ከ2 ወር በኋላ ትሞታለህ ቢልህ ምን ታደርጋለህ? ምንስ ትሰራለህ? አንዱ በ2 ወር ቁርአን ሐፍዤ ጨርሳለሁ ይላል። ሌላኛው ደግሞ በአንድ ወር ውስጥ ሐፍዤ እጨርስና ቀሪውን ኢባዳ አደርጋለሁ ይላል። ይህ ሁሉ ችሎታና ኃይል አሁን የት አለ? መለከል መውት ከመምጣቱ በፊት እናስብ፣ እንጠንቀቅ። ውድ እህቶቼ፣ ሰው በተሰጥኦ ምናምን ይለያያል ብለህ አታስብ። በተወሰነ ቢኖርም ግን ሁላችንም ውስጥ ምኞት፣ ፍላጎትና ጉጉት አለ። እያንዳንዳችንም ፍላጎታችን ላይ መድረስ እንችላለን ብለህ ራስህን አሳምነህ ሞክር፣ ኢንሻአላህ ይሳካል። አራተኛ፣ የምንሐፍዝበት ጊዜ ወስነህ እየው። የምትሐፍዝበትን ጊዜ ወስነህ እየው። የምትሐፍዥበትን ጊዜ ወስነሽ እየው፣ ኢንሻአላህ ይሳካል። አብዛኛውን ጊዜ ቁርአን ለመሐፈዝ የተሻለ ጊዜ ነው የሚባለው ስሁር ከሚበላበት ጊዜ ነው። ከዛ ቀጥሎ ከፈጅር ሰላት በኋላ ነው። ስሁር ላይ የተሻለበት ምክንያት የሰው ልጅ በዛ ሰዓት ከእንቅልፍ ሲነቃ አእምሮው ለመቀበል ክፍትና ዝግጁ ስለሚሆን ነው። አምስተኛ፣ አንድ አይነት ሙስሐፍ ቁርአን ብቻ መጠቀም ቻሉ ኢንሻአላህ። የአንድ አይነት መጽሐፍቶች ገጽ አቀማመጥ ይለያያል። እነዚህኛው መጽሐፍ ገጽ ላይ ያየኸው አንቀጽ በዛኛው ሙስሐፍ ገጽ ላይ ደግሞ ሌላ አንቀጽ ሊኖር ይችላልና ሁሌም የምትቀራበት ሙስሐፍ ገጽ አንድ አይነት ቢሆን ይመረጣል። ስድስተኛ፣ ወንጀሎችን መራቅ። የወንጀል ጽልመትና የእውቀት ብርሃን በአንድ ቦታ ላይ ሊሰበሰቡ አይችሉም። ኢንሻአላህ ወንጀሎችን እናስወግድ። የሰው ልጅ ወንጀል ሲሰራ ወንጀሉ ሀዘን፣ ጭንቀትና የመሳሰሉ ነገሮች ስለሚመጣበት ሀሳብ ሁሉ ይቀያየርና በበጎ ነገራቶች ያርቁታል፣ ከበጎ ነገራቶች ያርቁታል። ስለዚህም በተቻለን አቅም ወንጀል ከሚባሉ ነገሮች መራቅ ይኖርብናል ይላል። እንግዲህ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። አብሽሩልኝ፣ በርቱ፣ ጠንክሩ ኢንሻአላህ።
ጊዜያችንን ካልባሌ ቦታ ላይ ከመዋል እንቆጠብ። ውድ እህቶች፣ የኛ ሙስሊሞች ጊዜያችን በጣም ውድ ነች። በጣም በጣም ውድ ነች እና ቢያንስ ሌላ ነገር መስራት ባንችል ስራ በምንሰራበት ሰዓት ዚክሮችን በማድረግ፣ ዳዋዎችን በመስማት፣ ቁርአንን በመስማት፣ በማዳመጥ፣ የቻልነውን በመሐፈዝ። ቁርአን የሰው ልጅ ያው አንድ ጊዜ ሀፍዝ አይባልም፣ ማንም እንትን አይልም ማለት ነው። ግን የቻልነውን መጠን ሱረቱል ፋቲሃ ዛሬ ካሐፈዝን ነገ ሌላ ሱራ፣ ትንንሽ ሱራዎች፣ አረ አንድ አያ ራሱ ብንሐፍዝ የተሻለ ነው እና ጊዜያችንን እንጠቀምበት። በተለይ ስደት ላይ ያለን እህቶች ነገ ጧት ይህን እድል ላናገኘው እንችላለን። አሁን ዋይፋይ ያለ የተመቻቸ ነገር ነው ያለው። ያው ስራም ቢበዛብንም ቤት ሰዎቹም ያው ጸባያቸው የሁሉም ጸባይ አንድ አይደለም፣ ቢቀያየር ቢያስቸግረንም ግን ነገ ጧት ይህን እድል አናገኘውም። አገር ገብተን ኢንተርኔት የለም፣ መቆራረጥ አለ፣ ብዙ ነገር ስላለ አሁን በ social media ላይ ብዙ ነገር መስራት እንችላለን እና እህቶቼ እንስራ፣ እንጠቀምበት፣ ጊዜያችንን በአግባቡ እናሳልፍ፣ ከማይጠቅሙን ነገሮች እንራቅ፣ ጓደኛ እንምረጥ። ረሱል ሰለላሁ ዐለይሂ ወሰለም ጓደኛ ምረጡ ብለዋል እና ጥሩ ጓደኛ የተጠጋ ሰው ጥሩ ነገር ይውላል ማለት ነው። መጥፎ ጓደኛ ደግሞ እየተጠጋ እንደ ወናፍ ነው። ጥሩ ጓደኞችን እየተጠጋ እንደ ሽቶ ነው። ስለዚህ ጓደኞቻችንን እንምረጥ እና ኢንሻአላህ ሙራጃ እየተደራረግን እናጥና፣ እንቅራ። ነገ ልጅ መውለድ አለ። የልጅ መድረሳ እናት ነች። ነገ ልጆች ማስተማር አለ። እዚህ ከተማርን እኛ ከጠነከርን ትንሽ እዚህ ከቀራን እንኳ ቢያንስ ሀገር ሄደን መጨረስ እንችላለን ማለት ነው። እና አብሽሩ ውድ እህቶቼ፣ ያበዛሁባችሁ። ኢንሻአላህ share፣ like፣ subscribe፣ comment ማድረግ አትርሱ። አላህ ይጠብቃችሁ በያላችሁበት። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።